الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته. بإذن الله تبارك وتعالى بالله فقد بزار ولت ضوابط في الفتن يحتاجها كل مسلم، ማንኛውም ሙስሊም የሚያስፈልገው የሆኑ የፈተና ጊዜ መርሆችና መጠባበቂያዎችን ደርሳችንን ሳምንታዊ ፕሮግራማችንን የምንቀጥል ነው የሚሆነው በአላሁ ተባረከ ወተዓላ ፍቃድ ማለት ነው። طيب በትናንትናው ሌሊት الضابط الأول የመጀመሪያው መቆጣጠሪያ ወይም መርሆ ለፊልፊትና ፈተናን የተመለከተ لا تتبع العاطفة وقيدها بالشرع፣ ስሜትን አትከተል፣ ስሜትህን በሸሪዓ ገድብ የሚል አሳልፈን ነበረ። በዛሬው ሌሊት የምንመለከተው ደግሞ ምንድነው የሚለው الضابط الثاني ሁለተኛው መቆጣጠሪያ ሁለተኛው መሰረት ያኒ በፍትና ዙሪያ ማለት ነው። ሰውየው ፊትና ላይ እንዳይወድቅ የመጀመሪያው ሁለተኛው መቆጣጠሪያ إياك والعجلة والزم الأناة፣ إياك والعجلة والزم الأناة። طيب إياك የምትለዋ ተሕዚር ነው የምትጠቁመው፣ ተጠንቀቅ ማለት ነው። إياك ተጠንቀቅ፣ والعجلة መጣደፍን ተጠንቀቅ፣ والزم الأناة መረጋጋትን ያዝ፣ መረጋጋትን አጥብቀህ ያዝ። ሸይኹ ትናንትና ተዕሊቅ ላይ እንደተመለከትነው እያንዳንዱ ዳቢጥ ላይ ፊትና ላይ የሚጥሉ ሰበቦችንና መውጫ ምክንያቱንም ዒላጁንም መድኃኒቱንም እጠቅሳለሁ ብለዋል። ስለዚህ አንድ ሰው ፊትና ላይ የሚወድቀው በምንድነው? በአጀላ ነው። ስለዚህ እሳቸው ምን አሉ? ኢያከ ወልዐጀለ መጣደፍን አስጠነቅቃለሁኝ፣ መቻኮልን አስጠነቅቃለሁ፣ ተጠንቀቅ። መፍትሄው ምንድነው? ወልዘሚል አናህ መረጋጋትን ያዝ፣ ተረጋጋ፣ ዝግ በል፣ በደበብታ በሰኪና በውቃር ላይ ነው መሆን ያለብህ እያሉ ነው ማለት ነው። ስለዚህ በሽታው መፍትሄውም እዚህች አጭር አረፍተ ነገር ውስጥ አለ ማለት ነው። ሰፋ ባለመልኩ ወደፊት እንመለከተዋለን። የቁል አላሁ ዐዘ ወጀል የላቀውና ከፍ ያለው ጌታችን አላሁ ተባረከ ወተዓላ እንዲህ ይላል፣ ያ አዩሃ አለዚነ አመኑ እናንተ ያመናችሁ አማኞች ሆይ ኢን ጃአኩም ፋሲቁን ቢነበኢን አንድ ፋሲቅ በነበ በዜና ቢመጣችሁ ፈተበየኑ አረጋግጡ ይላል ጌታችን አላሁ ተባረከ ወተዓላ። አንድ ፋሲቅ የሆነ ግለሰብ ዜናን ይዞላችሁ ቢመጣ ወሬን ይዞላችሁ ቢመጣ ፈተበየኑ ማረጋገጥ ነው ያለባችሁ፣ ጉዳዩን ማጣራት ነው ያለባችሁ፣ አጣሩ። የተነገራችሁን ነገር ሁሉ ይዛችሁ በዚያ ላይ አቋም መውሰድ ወይም በዚያ ላይ የሆነ ነገር መመስረት የለባችሁ፣ ማረጋገጥ ነው ያለባችሁ ማለት ነው። ይሄ አንቀጽ የወረደበትን አንዳንድ ዑለማ አንዳንድ ሙፈሲሮች ከአልበጋዊ ወገይሪህ በጋዊና ሌሎቹም እንደሚጠቅሱት ይሄ አንቀጽ የወረደው ማንን አስመልክቶ ነው? አልወሊድ ኢብኑ ዑቅባህ ኢብኑ አቢ ሙዐይጥ፣ ወሊድ ኢብኑ ዑቅባህ ኢብኑ አቢ ሙዐይጥን አስመልክቶ ነው የወረደው። ይህንን ግለሰብ ረሱላችን ሰለላሁ ዐለይሂ ወሰለም ወደ በኑል ሙስጠሊቅ ሰደቃ ዘካ እንዲቀበል የዘካ ገንዘብ እንዲሰበስብ ልከውት ነበር የአላህ መልእክተኛ ዐለይሂ ሰላም። በወሊድ ኢብኑ ዑቅባ ኢብኑ አቢ ሙዐይጥ እና በእነኚህ በበኒል ሙስጠሊቅ እሱ ዘካ ከሚቀበልባቸው የሚሰበስብባቸው ሰዎች መካከል የተወሰነ የድሮ ቅሬታና ቅራኔ ስለነበረባቸው ሰዎቹ ዘካ ሊቀበል ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መልእክተኛ ተልኳል የሚባል ነገር ሲሰሙ የነቢዩን መልእክተኛ ለማላቅ ለማክበር ያኒ ለመቀበል ዝግጅት ላይ ነበሩ። እነሱ ሲዘጋጁ እሱን ለመቀበል እሱ ደግሞ የድሮ ያኒ ቅሬታ ስላለብን ይሄማ ሊገሉኝ ነው፣ ይሄማ ሊያጠፉኝ ነው በማለት ቀጥታ ወዴት ተመለሰ? ወደዛው ወደ መዲና ተመለሰ ማለት ነው። ሊገሉት መስሎት ማለት ነው።
ወደ መዲና ሲመለስ ረሱሉ ዓለይሂ ሰላቱ ወሰላም ተቆጡ ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለምንድነው የተመለስከው? ጠይብ ለምንድነው የተመለስከው ብለው ነብዩ ዓለይሂ ሰላቱ ወሰላም ሲጠይቁት አይ እነሱማ ሊገሉኝ ስለነበረ ለዛ ነው የተመለስኩት አለ። ይህንን ሲል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተቆጡ። ለማንኛውም ኻሊድ ብን ወሊድ ረዲየላሁ ዐንሁን ላኩት። እንደሚለው ከሃዲዎች ከሆኑ ዘካን የሚከለክሉ አንሰጥም የሚሉ ከሆነ ካፊርን ሙዓመላ እንደምታደርግ ሙዓመላ አድርጋቸው እስኪ ሂድና እይ በማለት ኻሊድ ብን ወሊድን ላኩት። ኻሊድ ብን ወሊድን ሲልክ ያኒ ሰዎቹ በዛ ተቃራኒ ሆኖ አገኛቸው ማለት ነው። ሐታ የመግሪብና የኢሻን ሰላት አዛን ሲያደርጉ ሰማቸው። አላሁ ተባረከ ወተዓላ እሱን አስመልክቶ ምን የሚል አንቀጽ አወረደ? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኢን ጃአኩም ፋሲቁን ቢነበእ አንድ ፋሲቅ የሆነን ዜና ይዞላችሁ ቢመጣ ፈተበየኑ ጉዳዩን አጣሩ። ከመቀበላችሁ በፊት ጉዳዩን ተስዲቅ እውነት ከማለታችሁ በፊት ማረጋገጥ ነው ያለባችሁ። ስለዚህ ነገራቶች ላይ መጣደፍ፣ አለማረጋገጥ፣ ነገራቶች አለማጣራት ትልቅ በሽታ ነው። ፊትና ላይ የሚጥል ትልቅ በሽታ ነው ማለት ነው። ብዙ ሰዎች ፊትና ላይ ሲወርቁ እንሰማቸዋለን። ብዙ ውሸትን ሲያራግቡ እንሰማቸዋለን። ለምንድን ነው ስንላቸው አይ እገሌ እንደ ብሎ እገሌ እንደ ብሎ፣ ስለዚህ ስላለ ነው እንደ አንተ የምታወራው፣ ስላለ ነው እንደ አንተ ያንን የምታራግበው። ለምን አታረጋግጥም? ለምን አታጣራም? ነገራቶችን ማረጋገጥ ማጣራት ግድ ይለናል። ግን አንድን ነገር ሳታጣራ ከገባህበት በኋላ መውጣቱ ይከብድሃል። ልትወጣ ስትል የሆነ ሐሚያ ነገር ይዝሃል፣ ድርቅና ማለት ነው። አንዳንዴ ልታፈርም ይችላል፣ የህፍረት ስሜት ሊሰማ ይችላል። ስለዚህ አንተ መጀመሪያ ሳታጣራ መግባት አልነበረብህም። ስለዚህ ነገራቶችን ማጣራት፣ በኋላ ከመጸጸታችን በፊት በነገራቶች ላይ መረጋጋት፣ ይሄ ዋና ወሳኝ የሆነ ነገር ነው። ብዙ ሰው ሲጣደፉና ነገራቶችን ቸኩሎ ሲይዙ የምንመለከታቸው ጃሂሎች ናቸው፣ እውቀት አልባ የሆኑ ማለት ነው። በሰመኑ በሱና ሰዎች መካከል የተከሰተውን ነገር ሰምታችኋል፣ አይታችኋል። እጅግ በጣም ብዙ ሰዎች ነገሩ በሚከሰት ሰዓት ወዳውኑ ያንን ነገር በማራገብ በማሰራጨት የተጸጸቱም አሉ፣ አፋቸውንም የያዙ አሉ፣ ጣታቸውንም የነከሱ አሉ። በኋላ ጉዳዩ ሲብራራ ሲጣራ ውሸት ሆኖ ሲገኝ ማለት ነው። ግን እንዲህ አይነት ነገር ላይ ከመውደቃችን በፊት በኋላ ጣት ከመንከስ በፊት ከመጸጸት በፊት በኋላ ወይም ድርቅና ይዞ ወይም ህፍረት ይዞ ባልፈለግከው ነገር ላይ ከመግባት በፊት ቀድመህ መረጋጋት ነው ያለብህ። መረጋጋት የአማኞች ባህሪ ነው። ወደፊትም ሐዲሶችን እንቀራቸዋለን አሉ። طيب ጌታችን አላሁ ተባረከ ወተዓላ ምን አለ? ያ አዩሃ الذين آمنوا እናንተ ያመናችሁ አማኞች ሆይ إن جاءكم فاسق አንድ ፋሲቅ ቢመጣችሁ ቢነበ በሆነ ዜና ቢመጣችሁ ፈተበየኑ አጣሩ። በተለይም በማህበራዊ ሚዲያ የሚመጡ የሆኑ ዜናዎችን ማጣራት በእኛ ላይ ግድ ነው የሚሆነው። በአሁን ሰዓት የሚያወሩት ብዙዎቹ ፉሳቆች ናቸው። የውሸት ዜናን የሚያራግቡት ብዙዎቹ አመፀኞች ስለሆኑ ማለት ነው። ብዙዎቹ ዋሾዎች ስለሆኑ ማለት ነው። ብዙዎቹ በስሜትና በልቦለድ የተሸነገሉ ስለሆኑ፣ ስለዚህ ነገራቶችን ማጣራት ግድ ነው ማለት ነው። قال المفسرون ሙፈሲሮች ምን አሉ? التبين فتبينوا ሲል ጌታችን አላሁ ተባረከ ወተዓላ التبين ተበዩን ብሎ ማለት هو التعرف የጉዳዩን እውነታ መተዋወቅ ማወቅ ማለት ነው። ለማወቅ ምን ማድረግ? ለማወቅ መጣር። ተዓሩፍ ብሎ ማለት ጉዳዩን ለማወቅ መጣር ማለት ነው። ያኒ ሐቂቃውን እውነታውን ለማወቅ መጣር ማለት ነው። ስለሰማህ ብቻ ወይም ስላየ ብቻ ሳይሆን ምን ማድረግ አለብህ? ተበዩን ማድረግ አለብህ። ተበዩን ማለት ምን ማለት ነው? هو التعرف ጉዳዩን ለማወቅ መጣር፣ ወተፈሑስ ማጥናት፣ ወተፈውሑስ ተፈሑስ ብሎ ማለት ወልባሕት ማጥናት ማለት ነው። من التثبت ተበዩን ያለው من التثبت والأنات وعدم العجلة። من التثبت ከተثبت መልእክት የተወሰደ ነው። ተثبت ማለት ማረጋገጥ ማለት ነው። ፈተበየኑ ማለት ፈተثበቱ እንደማለት ነው። አረጋግጡ። من التثبت ከማረጋገጥና ወልአናህ ከመረጋጋት የተወሰደ ነው። وعدم العجلة አለመቻኮል፣ አለመሻቀል፣ መቻኮል የለብህም። والتبصر አጢኖ መመልከት፣ في الأمر الواقع በተጨባጩ ጉዳይ ላይ፣ በወደቀው በተከሰተው ጉዳይ ላይ አጢኖ መመልከት። አጭር በሆነ ምልከታ አይደለም መመልከት ያለብህ፣ ረጅም በሆነ አመለካከት ቀስ ብለህ ዝግ ብለህ መመልከት። والتبصر አጢኖ መመልከት፣ في الأمر الواقع يعني የተከሰተው በሆነው ጉዳይ ላይ ምን ማድረግ፣ ተበሱር ማድረግ፣ አጢኖ መመልከት። والخبر الوارد በመጣው ዜና ላይ أمر واقع ሊሆን ይችላል፣ የተከሰተ ጉዳይ ሊሆን ይችላል፣ ወይም خبر وارد የመጣ የሆነ ዜና ሊሆን ይችላል። በሁለቱም ነገር ላይ ማረጋገጥ አለብህ። أمر واقع የሚባለው حالي ነው፣ አሁን ባለህበት ሁኔታ ላይ የሚወድቅ ጉዳይ ማለት ነው። خبر وارد ማለት ደግሞ የመጣ የሆነ ዜና ማለት ነው። እንዲህ ተደርጓል፣ እንዲህ ተብሏል የሚል ዜና ከመጣልህ فما الواجب عليك ባንተ ላይ ያለው ዋጅብ ምንድን ነው? ማረጋገጥ። طيب ጉዳዩን ማጣራት ማረጋገጥ ነው ባንተ ላይ ያለው ዋጅብና ግዴታ ማለት ነው። يعني ማለትም أن النبي أن الله عز وجل عفوا أن الله عز وجل ጌታችን الله تبارك وتعالى يأمرنا ያዘናል بالأنات በመረጋጋት وعدم التعجل ባለመጣደፍ ጌታችን እያዘዘን ነው በዚህ አንቀጽ ማለት ነው። አትጣደፉ፣ ተረጋጉ ነው የሐዲሱ መልእክት ሙፈሲሮች እንዳብራሩት ማለት ነው። بل لا بد ቅሮት የለም من التبصر አጢኖ ከመመልከት فيما يقع በሚከሰት ነገር ላይ የሆነ ነገር ከተከሰተ አጢነህ መመልከት መቻል አለብህ። وقال الشوكاني رحمه الله الإمام الشوكاني المفسر اليماني ታላቁ ሙፈሲር ታላቁ የመን ዓሊም ምን ይላሉ رحمه الله አላህ ይዘንላቸውና في قوله عز وجل ጌታችን አላሁ ተባረከ ወተዓላን ቃል አስመልክተው አላህ ምን ይላል? ከላ ከመጣደፍ ተከልከል፣ ከላ ከመቻኮል ተከልከል፣ በል ትሕቡነ الዓጅለ እናንተ የሰው ልጆች ፈጣን የሆነችውን ቅርብ የሆነችውን ዱንያ ትወዳላችሁ ያለውን የአላሁ ተባረከ ወተዓላን ቃል አስመልክተው አልኢማም ሸውካኒ ረሒመሁላህ ምን አሉ? ከላ ከላ ያለችው አሉ ሊረድዒ ለማስጠንቀቅ ነው የመጣቸው አሉ። አኒል አጀለቲ ከመጣደፍ ለማስጠንቀቅ ነው የመጣቸው አሉ። ወሊተርጊብ ለማነሳሳትም ነው ደግሞ አሉ። ፊል አና በመረጋጋት ላይ ለማነሳሳት ነው የመጣቸው። ሁለት ነገራቶችን ትይዛለች ማለት ነው ከላ ያለችው። አንደኛ ከመጣደፍ ትከለከላለች፣ በተቃራኒው ደግሞ ላዚሙ ደግሞ ምንድነው? በመረጋጋት ላይ ታዛለች ማለት ነው። فنحن እኛ አሉ አልኢማም ሸውካኒ ፈትሑል ቀዲር የተሰኘ ተፍሲር አላቸው። እኛ አሉ መንህዩነ ተከልክለናል፣ አኒል አጀለ ከመጣደፍ ከመቻኮል ተከልክለናል። ሙረገቡነ ታዘናል፣ ፊል አና በመረጋጋት ላይ በነገራቶች ላይ ዝግ በማለት ላይ ታዘናል አሉ። ስለዚህ የቁርአንን እነኚህ ሁለት የቁርአን አንቀጾች የሚጠቁሙን እንዳጠቃላይ ነገራችን ላይ ረጋ ያለ እንድንሆንና ማንኛውም ዜና በሚደርሰን ሰዓት ማጣራት እንዳለብን ነው የሚጠቁሙት ማለት ነው። በአሁን ሰዓት የተበከልንበትና የተፈተንበት የሆነው ትልቁ ፊትና ምንድነው? ሁሉም የሰማውን ያወራል፣ ሁሉም የመጣለትን ይናገራል። ይሄ ሐቂቃ የውሸታም ሰው መገለጫ ነው። ረሱላችን እንደተናገሩት ከፋ ቢልመርኢ ከዚበን አን ዩሐዲሰ ቢኩል ማ ሰሚዕ፣ ሰውየው ከውሸት በስተኩል ይበቃዋል የሰማውን ሁሉ የሚያወራ ከሆነ ብለዋል ረሱሉ ሰለዋቱ ረቢ ወሰላሙሁ ዐለይሂ። ስለዚህ ነገራቶችን ማጣራት፣ ማረጋገጥ፣ መረጋጋት መቻል አለብን። መጣደፍ የለብንም ማለት ነው። መጣደፍ የለብንም። طيب وروى الترمذي الإمام الترمذي ዘግበዋል። አቡ ዒሳ الترمذي በመባል የሚታወቁ ታላቅ ሙሐዲስ ሱነኑ ትርሚዚ የተሰኘ ሐዲስ ኪታብ አላቸው። ቱርሙዚ ትርሚዚም ይባላል። እሳቸው ዘገቡ عن سهل بن سعد الساعدي عن سهل بن سعد الساعدي رضي الله عنهما ከሰህል ብን ሰዕድ አሳዒዲ ረዲየላሁ ዐንሁማ። እንግዲህ መሀል ላይ ብዙ ሪጃል አልሐዲስ አሉ፣ የሐዲሱ ሰነድ አለው። قال ሰህል ብን ሰዕድ አሳዒዲ ረዲየላሁ ዐንሁ ምን ይላል? قال رسول الله صلى الله عليه وسلم፣ ውዱ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ምን አሉ? አልአናቱ ሚን አላህ፣ መረጋጋት ከአላሁ ተባረከ ወተዓላ ነው። አልአናቱ ሚን አላህ፣ መረጋጋት ከአላሁ ተባረከ ወተዓላ ነው። ወልዓጀለቱ መጣደፍ ደግሞ ሚነ ሸይጣን ከሸይጣን ነው አሉ ረሱሉ ሰለዋቱ ረቢ ወሰላሙ ዐለይሂ። አልአናቱ መረጋጋት ሚን አላህ ከአላህ ነው። ወልዓጀለቱ በተቃራኒው መጣደፍ ደግሞ ሚነ ሸይጣን ከሰይጣን ነው። ምን ማለት ነው? መረጋጋት ከአላህ ነው ማለት ምን ማለት ነው? መረጋጋት አላህ ያዘዘው ነው። አላህ ያዘዘበት የሆነ ባህሪ ነው። መጣደፍ ደግሞ የሰይጣን ባህሪ ነው። ሰይጣን ነው ሰውየው እንዲጣደፍ የሚያደርገው ማለት ነው። ሸይጣን ማለት እንግዲህ ትርጉሙ ያኒ ከአላህ እዝነት የተራቀ ማለት ነው። ሚን ሸጠነ የሽጡኑ ቢማዕና በዑደ፣ ሸጠነ የሽጡኑ በዑደ የብዑዱ ከሚለው ቃል የተወሰደ ነው። ሸይጣን ማለት አይ ሙብዓድ ሚን ረሕመቲላህ ከአላህ እዝነት የተራቀ ማለት ነው። ስለዚህ መጣደፍ ከአላህ እዝነት እንድንርቅ ከሰይጣን ሰልፍ እንድንሰለፍ የሚያደርግ የሆነ ጸያፍ ስነ ምግባር ነው ማለት ነው። ወረዋሁ አቡ ያዕላ ወልበይሀቂ፣ ይህንን ሐዲስ አቡ ያዕላና በይሀቂም ዘግበውታል፣ ትርሚዚ እንደዘገቡት ሁሉ ማለት ነው። ግን አቡ ያዕላና በይሀቂ ሲዘግቡት عن أنس بن مالك ከአነስ ብን ማሊክ ነው የዘገቡት ረዲየላሁ ዐንሁማ። ትርሚዚ ሲዘግቡት ከሰህል ብን ሰዕድ አሳዒዲ ነበረ። አቡ ያዕላና በይሀቂ ደግሞ ይህን ሐዲስ ሲዘግቡ ከማን ነው? ከአነስ ብን ማሊክ ረዲየላሁ ዐንሁ ቢነሕዊሂ፣ ልክ በትርሚዚ ዘገባ ተመሳሳይ አቡ ያዕላና በይሀቂ ከአነስ ብን ማሊክ ረዲየላሁ ዐንሁ ይህንን ተመሳሳይ ሐዲስ ዘግበዋል ማለት ነው። ወሐሰነሁ ሐዲሱን ሐሰን ነው ብለውታል። ሐዲስ ሐሰን ብሎ ማለት ከሰሒህ ሐዲስ ደረጃ ዝቅ ያለ ነገር ግን ተቀባይነት ያለው ማለት ነው። ضعيف ደረጃ ላይ ያልደረሰ ሐሰን የሆነ ሐዲስ፣ መልካም የሆነ ሐዲስ። طيب وحسنه جمع ብዙ ጀማዓዎች ሐዲሱን ጥሩ ነው ብለውታል። من أهل العلم ከእውቀት ባለቤቶች ከሐዲስ ሊቃውንቶች ማለት ነው። منهم ከነሱ ውስጥ በዘመናችን ካሉ የሐዲስ ሊቅ الشيخ ناصر الألباني رحمه الله، الشيخ العلامة محدث الشام الشيخ السلفي محمد ناصر الدين الألباني رحمه الله تبارك وتعالى ورفع قدره وفسح الله في قبره وجمعنا الله وإياه في جناته. الله تبارك وتعالى ይዘንላቸውና ሼክ አልአልባኒ ሐዲሱን ሐሰን ብለውታል ማለት ነው። قال الشراح የሐዲስ ተንታኞች ምን ይላሉ? የሐዲስ ተንታኞች ምን ይላሉ? العجلة من الشيطان መጣደፍ ከሸይጣን ነው ማለት አሉ። العجلة من الشيطان መጣደፍ ከሸይጣን ነው ማለት አሉ። አይ ማለትም أن الحامل عليها በመጣደፍ ላይ የሚያነሳሳው በመጣደፍ ላይ የሚቀሰቅሰው الشيطان ሰይጣን ነው። بوسوسته በንዝናዜው በውስዋሴው አሉ። ሰይጣን ይወሰውስና እንድትጣደፍ ያነሳሳል፣ ይገፋፋሃል ማለት ነው። የሐዲሱ መልእክት ይሄ ነው አሉ። ሹራሖች ምን ይላሉ? العجلة من الشيطان العجلة من الشيطان ማለት ትርጉሙ አይ ማለትም أن الحامل የሚያነሳሳው የሚገፋፋው عليها በመጣደፍ ላይ ሰውየው እንዲጣደፍ ሰውየው እንዲሻቀል ሰውየው እንዲጣደፍ የሚገፋፋው الشيطان ሰይጣን ነው የሚገፋፋው። بوسوسته በውስዋሴው ሰይጣን ወስውሶ ነዝንዞ እንዲጣደፍ ያደርገዋል ማለት ነው አሉ የሐዲስ ተንታኞች። قالوا አሁንም የሐዲስ ሊቃውንቶች የሐዲስ ተንታኞች ምን ይላሉ? لأن العجلة ምክንያቱም መጣደፍ لأن العجلة ምክንያቱም መጣደፍ تمنع ትከለክላለች من التثبت ከማረጋገጥ ከማጣራትና والتبصر ጉዳዩን አጢኖ ከመመልከት ትከለክላለች። አንተ የምትጣደፍ ከሆነ የሆነ ነገር ላይ ተጣርፈ ውሳኔ ከሰጠህ ተበሱር ማድረግ አትችልም፣ አጤነህ መመልከት አትችልም፣ ማረጋገጥ አትችልም፣ ማጣራት አትችልም። ስለዚህ ስህተት ከሆነ ስህተት ላይ ወድቀሃል ማለት ነው፣ ወንጀል ላይ ወድቀሃል ማለት ነው። ያኒ ሹራሖች ምን ይላሉ? ወመን ለም የተሰበት ያላረጋገጠ ሰው፣ ያላጣራ ሰው፣ ያላጤነ ሰው وقع في الخطايا ወንጀል ላይ ይወድቃል። በጣም ብዙ ወንጀሎች ላይ ይወድቃል። አንድ ወንጀል ላይ ብቻ አይደለም የሚወድቀው፣ በጣም ብዙ ወንጀሎች ላይ፣ ሰዎችን በሌሉበት ይወነጅላል። ራሱ መጥፎ የሆነ አቋም ላይ ይወድቃል። መጥፎ የሆነ ውሸትን ያወራል፣ ሰዎችንም ያስዋሻል። የውሸትን ዜና ያኒ አሰራጭቶ ሰዎችም ውሸት እንዲያወሩ ያደርጋል። ብዙ ወንጀሎች ላይ ነው የሚወድቀው። አንተ አንድን ነገር ሳታጣራ ካወራህ ወይም አቋም ከያዝክ አንድ ስህተት ላይ ብቻ አይደለም የምትወድቀው፣ في الخطايا በጣም ብዙ የሆኑ ኃጢአቶች ላይ ነው የምትወድቀው። فالعجلة من الشيطان፣ ስለዚህ መጣደፍ ከሰይጣን ነው። وذلك ይህም መጣደፍ ማለት ነው من كيد الشيطان ከሰይጣን ሴራ ተንኮልና ووسوسته ከሰይጣን ውስዋሴ ነው የሚመደበው አሉ رحمهم الله تبارك وتعالى። የሐዲስ ተንታኞችንና ሊቆችን አላሁ ተባረከ ወተዓላ ይዘንላቸው። طيب ወደፊት እንቀጥል። وروى الإمام مسلم الإمام مسلم አላህ ይዘንላቸውና رحمه الله ይህ ታላቅ ሙሐዲስ ናቸው። بعد الإمام البخاري ከኢማም አልቡኻሪ በኋላ ታላቅ ሊቅ ሰሒህ ሙስሊም የተሰኘ ኪታብ አላቸው። እሳቸው ዘግበዋል። أن رسول الله صلى الله عليه وسلم قال የአላህ መልእክተኛ عليه الصلاة والسلام እንዲህ አሉ። ረሱሉ صلوات ربي وسلامه عليه እንዲህ ብለዋል። لأشج عبد القيس ለአሸጅ ዓብድልቀይስ ረሱሉ عليه الصلاة والسلام እንዲህ አሉት። አሸጅ ዓብድልቀይስ ለተሰኘ ሰሐቢ ማለት ነው። እንግዲህ ረሱሉ ሰለላሁ ዐለይሂ ወሰለም ጊዜ ወፍድ ነገዴዎች የሚባሉ ነበሩ። ወደ ረሱሉ ዐለይሂ ሰላቱ ወሰላም የሚገቡ ነገዴዎች ማለት ነው። በጀማዓ ሆነው ወደ ነቢዩ ሰለላሁ ዐለይሂ ወሰለም የሚገቡ ማለት ነው። በዛም ሰዓት ወደ ነቢዩ ሰለላሁ ዐለይሂ ወሰለም ነገዴዎች ሲገቡ ነቢዩ ሰለላሁ ዐለይሂ ወሰለም ለመዘየር ሰው ሳይቀድማቸው የነቢዩን እጅ ለመሳም፣ የነቢዩን ያኒ ግንባር ለመሳም፣ የነቢዩን እግር ለመሳም ይጣደፉ ነበረ። በረካ ለመፈለግ ከነቢዩ ሰለላሁ ዐለይሂ ወሰለም በረካ መፈለግ ይቻላል። ከዛ አንጻር ሰዎች ይጣደፉ ነበረ። ከዕለታት አንድ ቀን ወፍድ አብዱልቀይስ የአብዱልቀይስ ነገዴዎች ወደ ረሱሉ ሰለላሁ ዐለይሂ ወሰለም ዘንድ ሰልመው ወደ መዲና ገቡ። ረሱሉ ዐለይሂ ሰላቱ ወሰላም ጋር ሰልመው መዲና ገቡ። መዲና ሲገቡ ከነሱ ውስጥ አሸጅ አብዱልቀይስ ነበር ማለት ነው። ከነሱ ውስጥ አሸጅ አብዱልቀይስ ነበረ። ስሙ ዛሪዕ እብን ዓሚር እብን አብዱልቀይስ ይባላል። ዛሪዕ እብን ዓሚር እብን አብዱልቀይስ ይባላል። ምን ይላል? ወደ መዲና ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሰልመን ስንገባ ይላል ነቢዩ ዘንድ ስንደርስ ሁላችንም ተጣደፍን ይላል። ያኒ ነቢዩ ሰለላሁ ዐለይሂ ወሰለም ቶሎ ለመዘየር ነቢዩ ጋር ቶሎ ለመድረስ ሁላችንም ተጣደፍን ይላል። ሁሉም ሰው ከግመሉ የወረደ ወደ ነቢዩ ጋር ይሮጥ ጀመር ይላል። ነቢዩ ሰለላሁ ዐለይሂ ወሰለምን ለመሳም ማለት ነው። ይሄ አሸጅ አብዱልቀይስ ግን ምን ይላል? እኔ ያኒ ሰዎች እንደሚጣደፉት አልጣደፍም ነበር አለ። ሰዎች ቶሎ ሲሮጡ ያኒ ሲጣደፉ እኔ ረጋ ብዬ ነበር አለ። ከግመሌም ስወርድ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሲሄድ ልብሴን ቀይሬ ተረጋግቼ ነበር አለ። ወደ ረሱሉ ዐለይሂ ሰላቱ ወሰላም ዘንድ የሄድኩት አለ። ከዚያም ነቢዩ ዐለይሂ ሰላቱ ወሰላም ጋር ሲሄድ ምን አሉኝ አለ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም قال لأشج عبد القيس ለአሸጅ አብዱልቀይስ ረሱሉ ዐለይሂ ሰላቱ ወሰላም ምን አሉት? አሸጅ አብዱልቀይስ ያኒ ሐዲሱን የሚዘግበው ነው። ቅድም ስሙን የጠቀስኩላቸው አሸጅ ብን አብዱልቀይስ አይደለም፣ عفوا። طيب አሸጅ አብዱልቀይስ ምን አለ? ምን አሉት ረሱሉ ሰለላሁ ዐለይሂ ወሰለም ለአሸጅ አብዱልቀይስ إن فيك خصلتين በአንተ ላይ እኮ ሁለት ባህሪዎች አሉህ አሉት ረሱሉ ዐለይሂ ሰላቱ ወሰላም። يحبهما الله አላህ የሚወዳቸው ሁለት ባህሪ አሉ አሉት ረሱሉ ሰለላሁ ዐለይሂ ወሰለም። ሰዎች ሲጣደፉ ሰዎች ቶሎ ተግመላቸው ወርዶ ቶሎ ነብዩን ለመዘየር ሲጣደፉ እሱስ ተረጋግቶ ቀስ ብሎ ልብሱን ቀይሮ በአንዳንድ ዘገባዎች ላይ ነጭ ልብስ ለብሶ ነበረ ወደ ነብዩ የሄደው ይላል። ከግመሉ ወርዶ ልብሱን ቀይሮ ይሄንን እርጋታውን ሲመለከቱ የአላህ መልእክተኛ ምን አሉት? إن فيك خصلتين በአንተ ላይ ሁለት ባህሪዎች አሉብህ አሉ። إن فيك በአንተ ውስጥ خصلتين፣ አንዳንድ ዘገባዎች ላይ خلتين የሚል ዘገባ አለ። ማዕናው አንድ ነው። ሁለት ባህሪዎች አሉህ አሉት።
يحبهما الله አላህ የሚወዳቸው ሁለት ባህሪ አሉ አሉት ረሱሉ ሰለላሁ ዐለይሂ ወሰለም። እነሱም አልሕልሙ የመጀመሪያው ሕልም ነው አሉት። ሁለተኛው ደግሞ ወልአናህ አናህ ነው አሉት። ሕልም ብሎ ማለት ምን ማለት ነው? ሕልም ብሎ ማለት ነገራቶችን ማጤን፣ ነገራቶችን ቀስ ብሎ መመልከት፣ የአእምሮ ባለቤት መሆን ማለት ነው። አናህ ብሎ ማለት መረጋጋት ማለት ነው። قال النووي رحمه الله الإمام النووي من ይላሉ أما الحلم حلم ብሎ ማለት فهو العقل عقل ነው አሉ። يعني ማሰብ ማለት ነው። ቀስ ብሎ ነገራቶችን ማጤን ማለት ነው። وأما الأناه አናህ ብሎ ማለት فهي التثبت ማረጋገጥ ማለት ነው፣ ማጣራት። وترك العجلة መጣደፍን መተው ማለት ነው። ረሱሉ ዓለይሂ ሰላቱ ወሰላም ይህንን እርጋታውን ሲመለከቱ አሸጅ አብዱልቀይስን ምን አሉት? إن فيك خصلتين በአንተ ውስጥ ሁለት ባህሪዎች አሉ፣ ሁለት ስነ ምግባሮች አሉ። يحبهما الله አላህ የሚወዳቸው الحلم የመጀመሪያው ቀስ ብሎ በአእምሮ ማጤንና የሁለተኛው والأناة መረጋጋት ነው አሉት። ሐዲሱ ምን ይላል? يعني አሸጅ አብዱልቀይስ ለረሱል ሰለላሁ ዐለይሂ ወሰለም አልኳቸው አለ፣ ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያ ረሱላላህ አንተ የአላህ መልእክተኛ ሆይ፣ ስሙ አልሙንዚር ነው የሚባለው፣ አና አተኸለቁ ቢሂማ እኔ ነኝ እንደ እነዚህን ሁለት ባህሪዎች ያመጣኋቸው፣ እኔ በጥረቴ ተግቼ ጥሬ ነው ወይ እነዚህን ባህሪዎች ያገኘኋቸው፣ እነኚህን ተወዳጅ የሆኑ ባህሪዎች ያገኘኋቸው ብዬ ረሱሉን ጠየቅኳቸው አለ። ቃል የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሉ? እኔ ነኝ ያመጣኋቸው ወይስ አላህ ፈጥሮኝ ነው በእነኚህ ሁለት መልካም ስነ ምግባሮች ብሎ ሲጠይቃቸው ረሱሉ ሰለላሁ ዐለይሂ ወሰለም ምን አሉት? አይ አላሁ ተባረከ ወተዓላ የፈጠረብህ በልላሁ ጀበለከ ዐለይሂም አላህ ነው በእነኚህ ጥሩ ባህሪ ላይ የፈጠረህ ተፈጥሯዊ ባህሪዎችህ ናቸው አሉት ረሱሉ ሰለላሁ ዐለይሂ ወሰለም። ከዛም ምን አለ ይሄ አሸጅ አብዱልቀይስ አልሐምዱሊላህ الذي جبلني على خلتين يحبهما الله ورسوله ለአላህ ምስጋና ይገባው በሁለት መልካም ስነ ምግባር ላይ የፈጠረኝ የሆነ አላህና መልእክተኛው የሚወዳቸው የሆነ በማለት አላህን አመሰገነ ማለት ነው። ፈሁማ እነኚህ ሁለት ባህሪዎች ሕልምና አናህ ማጤንና መረጋጋት ኸስለታኒ ሁለት ባህሪዎች ናቸው። ዩሒቡሁም አላህ አላህ የሚወዳቸው አንደኛው አልዓቅል ማገናዘብ። ሰውየው በአእምሮ ምን ማድረግ አለበት? ማገናዘብ አለበት። አገናዛቢ ብልጥ ነው መሆን ያለበት። አርቆ አሳቢ ነው መሆን ያለበት። ሕልም ማለት ዓቅል ማለት ነው፣ ማገናዘብ ማጤን ማለት ነው። ሁለተኛው ደግሞ አናህ ነው። አናህ ማለት ወተሰቡት ነገርን ማረጋገጥ፣ ወተርኩል ዐጀለ መጣደፍን መተው። قال الإمام ابن القيم رحمه الله الإمام ابن القيم شيخ الإسلام الثاني أبو بكر ابن القيم الجوزي ምን ይላሉ رحمه الله አላህ ይዘንላቸውና فيها በዚህ ሐዲስ ውስጥ አሉ إن فيك خصلتين يحبهما الله الحلم والأناة በሚለው ሙስሊም በዘገቡት ሐዲስ ውስጥ መድሑ ማሞካሸት አለበት አሉ። صفتي الحلم والأناة صفتي ያለው صفتين ነበር አስሉ ተስኒያ ነው። ተስኒያ ኢዳፋ በሚሆን ጊዜ ኑኑ ይወድቃል ማለት ነው። وتسقط النون في الإضافة كقولهم في كساكن الرصافة أو كما قال فيها በዚህ ሐዲስ ውስጥ አሉ መድሑ ማሞካሸት አለበት صفتي الحلم والأناة የማገናዘብና የመረጋጋትን ሁለት ባህሪዎች ማሞካሸት አለበት በዚህ ሐዲስ ላይ ረሱሉ ዓለይሂ ሰላቱ ወሰላም አሸጅ አብዱልቀይስን በዚህ መልኩ ምን እያደረጉት ነው? እያሞካሹት ነው። በእነኚህ በሁለት ባህሪዎች በምንና በምን በሕልምና በአናህ በማገናዘብና በመረጋጋት ባህሪው ምክንያት እያሞካሹት ነው። ስለዚህ በዚህ ሐዲስ ውስጥ ሁለቶቹን ባህሪዎች ማሞካሸት አለበት አሉ አልኢማም ኢብኑል ቀይም ረሒመሁላሁ ተባረከ ወተዓላ። ወአነ አላህ አላህ ዩሒቡሁማ ይወዳቸዋል ማለት አለበት በሐዲሱ ላይ አላህ እነኚህ ሁለት ባህሪዎችን ይወዳቸዋል። ወضدሁማ የነኚህ ተቃራኒሳ የሕልም ተቃራኒ የአናህ ተቃራኒ። ሕልም ማለት ማገናዘብ ማለት ነው አይደለም እንዴ? ማጤን ማለት ነው አይደለም? አናት ማለት መረጋጋት ማለት ነው። የሕልምና የአናህ የመረጋጋትና የማጤን ተቃራኒው አጠይሹ ወልዓጀለቱ ጠይሽና አጀላ ነው አሉ። ጠይሽ ማለት ቂልነት ማለት ነው፣ ሞኝ ማለት ነው። አጀላ ማለት ደግሞ መጣደፍ ማለት ነው። ስለዚህ ሰውየው አቅል ከሌለው በአቅሉ የማያገናዝብ ከሆነ ሞኝ ነው ማለት ነው ተቃራኒው። ከዛሊከ አናህን መረጋጋትን የሚተው ከሆነ የሚጣደፍ ነው ማለት ነው ሰውየው። አልኢማም ኢብኑል ቀይም ምን አሉ? ወضدሁማ የሕልምና የአናት ተቃራኒያቸው አሉ። ሕልም ማለት ማገናዘብ ማለት ነው። አናት ማለት መረጋጋት ማለት ተቃራኒው አሉ። አጠይሹ ጠይሽ ነው አሉ። ጠይሽ የምን ተቃራኒ ነው? የሕልም ተቃራኒ ነው። ሕልም ማለት ማገናዘብ ሲሆን ተቃራኒው ደግሞ ጠይሽ ነው። ጠይሽ ማለት ምን ማለት ነው? ሞኝ ማለት ነው። ቂል ማለት ነው። ገቢ ማለት ነው። ማያገናዘብ አእምሮን ማያሰራ ማለት ነው። ወልዓጀለቱ መጣደፍ፣ ይሄ ደግሞ የምን ተቃራኒ ነው? አናህ የሚለው መረጋጋት፣ ማረጋገጥ፣ ነገራቶችን ተሰቡት ማድረግ የሚለው ተቃራኒ ደግሞ ምንድነው? አልዓጀላ መጣደፍ። ወሁማ እነኛ ሁለቶቹ ጠይሽና ዓጀላ ሰውየው አእምሮውን ሳያገናዝብ ሞኝ ቂል መሆኑና ጠዳፋ መሆኑ ኹሉቃኒ መዝሙማኒ የተወገዙ የሆኑ ስነ ምግባሮች ናቸው። ሁለት የተወገዙ ስነ ምግባሮች ናቸው። ሙፍሲዳኒ የሚያበላሹ የሆኑ ስነ ምግባራቶች ናቸው። ሊልአኽላቅ ስነ ምግባርን የሚያበላሹ ናቸው። ሰውየው የሚጣደፍ ከሆነ ስነ ምግባሩ ቆሻሻ ነው፣ የወረደ የዘቀጠ ስነ ምግባር ነው ያለው ማለት። ወልአዕማል ስራንም ያበላሻሉ። አንተ ተጣድፈ እንዲሁም ነገራቶችን ሳታገናዝብ የምትሰራ ከሆነ ስራ ይበላሻል። አልኢማም ኢብኑል ቀይም ረሕመቱላሂ ተባረከ ወተዓላ ዐለይህ ዛዱል መዓድ ጥራዝ 3 532 ገጽ ላይ ይናገራሉ ማለት ነው። ረሒመሁላሁ ተባረከ ወተዓላ። ቃለ العلماء ዑለማዎች ምን ይላሉ? አልዓጀለቱ መዝሙመቱን ፊል ጋሊብ መጣደፍ በአብዛኛው የተወገዘ ነው። ወላ ተእቲ ቢኸይር መጣደፍ ነገራቶች ላይ በጥድፈት መወሰን፣ በጥድፈት መናገር፣ በጥድፈት መተግበር ኸይርን ነገር አያመጣም። ልንጣደፍባቸው የሚገቡ ነገራቶች አሉ። ልንጣደፍባቸው የሚገቡ ነገራቶች አሉ። አንተ ቶሎ ብለህ ተጣድፈህ ማግባት አለብህ። አዛን ከተባለ ቶሎ ብለህ ወደ መስጊድ ጀማዓ መሄድ አለብህ። ልትጣደፍባቸው የሚገቡ የሆኑ ነገራቶች አሉ። ናም ነገር ግን በአብዛኛው ነገር ላይ ረጋ ማለት ነው ያለብህ። لا تأتي بخير ولا تأتي بخير በኸይር አትመጣም አሉ። إما في ذاتها ራሷ ኸይር ላታመጣ ትችላለች አሉ። وإما فيما يترتب عليها በሚያስከትለው ነገር ላይም ኸይር ላያመጣ ይችላል አሉ። እንግዲህ መጣደፍ ራሱ ምን ሊሆን ይችላል? መጥፎ ሊሆን ይችላል። ወይም ደግሞ መጣደፍ የሚያመጣው የሚያስከትለው ነገር وإما فيما يترتب عليها በመጣደፍ ላይ የሚያስከትለው ነገር መጥፎ ሊሆን ይችላል። መጣደፍ ራሱ ምን ሊሆን ይችላል? ምን ሊሆን ይችላል? መጥፎ ሊሆን ይችላል። መሰለን ሰውየው በማያውቀው ነገር ላይ ተጣርፎ ይገባል። ይሄ ዛቱ ምንድነው? መጥፎ ነው። ሌላኛው ሰውዬ ደግሞ ጉዳዩን ያውቀዋል ግን ይጣደፋል። ይሄ ራሱ ምን መጥፎ ባይሆንም የሚያስከትለው ነገር ግን መጥፎ ይሆናል። በመጣደፉ ምክንያት የሚያስከትለው ያኒ ሊጸጸትባቸው የሚችሉ ብዙ ነገራቶች ስለሚመጡ ማለት ነው። ወሊዛሊክ ለዚህም المطلوب من المسلم ከአንድ ሙስሊም የሚፈለገው ነገር في كل حال በየትኛውም ሁኔታ ላይ አንድ ሙስሊም ከሱ የሚፈለገው አልአና መረጋጋት ነው። ወየልዘመ ذلك ይህንን መረጋጋትን ሙጭኝ አድርጎ መያዝ አለበት። አክተር በጣም በጣም በብዙ መልኩ መረጋጋትን በመረጋጋት መዋብ አለበት። عند الفتنة ፊትና በሚመጣ ጊዜ በፊትና ሰዓት ተረጋጋ ወዳጄ። በፊትና ሰዓት ጤን ጤን ማለት የለብህም። በፊትና ሰዓት ተቀዳሚ መሆን የለብህም። ተረጋጋ፣ ረጋ በል፣ ቀስ ብለህ ተመልከተው፣ ትደርሳለህ ማለት ነው። ስለዚህ ከርዕሳችን ጋር ተያያዥነት ያለው ከፊትና እንጠበቅ ዘንድ በመጀመሪያ ደረጃ ፊትና ላይ የሚጥለን ዋነኛው ሰበብ ሁለተኛው ከትናንትናው የሚለጥቀው ማለት ነው መጣደፍ ነው። ከተጣደፍክ ፊትና ላይ ትወድቃለህ። አትጣደፍ፣ ተረጋጋ፣ ቀስ በል። ከዚህ ደግሞ ከመጣደፍ በሽታ የምንወጣው በምንድነው? በአናህ ነው፣ በመረጋጋት ነው። አላሁ ተባረከ ወተዓላ ሁላችንም ረጋ ሰከን ያለን ያድርገን ማለት ነው። በየትኛውም ሁኔታችን ላይ ልንረጋጋ ይገባል። በየትኛውም ሁኔታችን ላይ في الرد على المخالف፣ ሙኻሊፍ ላይ ረድ በምናደርግ ሰዓት ተረጋግተን ነው ሊሆን የሚገባው። ሰውዬው እኮ ካልተረጋጋ ንግግሩ ራሱ ምን ይሆንበታል? ይደባለቅበታል። ማስረጃ ሲያመጣ ራሱ ትክክለኛው ማስረጃ ያመጣ ድንብርብር ነው የሚልበት። ስለዚህ ረጋ በል፣ ቀስ በል። ሙኻሊፍ የሆነ ሰው ላይ መልስ መስጠት ከፈለክ ተረጋግተህ ነው መስጠት ያለብህ። የሆነ ዜና ከደረሰህም ያንን ዜና ይዘህ ቶሎ ማራገብ የለብህም። ምናልባት እኮ ያ ዜና ውሸት ቢሆን የቀጠፍክበት፣ የዋሸህበት፣ የበደልከው ሰው በኋላ ልትጸጸትበት ትችላለህ። ጣትህን ልትነክስ ትችላለህ። ኢዘን ተተበት፣ ማጣራት ማረጋገጥ ነው ያለብህ። ይሄ ነቢያዊና ቁርአናዊ ኹጣ ወይም ደግሞ ነቢያዊና ቁርአናዊ ተግሳጽና ምክር የኛ መመሪያችን ሊሆን ይገባል። አላህን ልንፈራ ይገባል። በነገራችን ላይ ልንረጋጋ ነው የሚገባው። በተለይም ጣሊበል ዕልሞች፣ እኔና አንተ መንባዮች ነን። የሆነ ፊትና በተከሰተ ቁጥር ተቀዳሚዎች ምን ሆነው? ይሄ ሐቂቃ በጣም አሳዛኝ ሙእሊም የሆነ ነገር ነው። በአሁን ሰዓት የትኛውንም ፊትና የሚያራግበው ጣሊበል ዕልም ነው። ምንም የማያውቅ፣ እንደኔና እንዳንተ ጭራሹን እውቀት የሌለው፣ አስተካክሎ አረበኛ እንኳን መጻፍ የማይችለው ፊትና ሲያራግብ ትመለከተዋለህ። የማይመለከተውን ማለት ነው። ስለዚህ ሁላችንም አላህ ልንፈራ ይገባል። ለራሳችን ነው። ሐቂቃ አንተ ብትጣደፍ፣ ከወዳ ከወዲህ ብትበር የሆነ ጊዜ እግርህ መሰበሩ አይቀርም። የሆነ ጊዜ የሆነ ቦታ ላይ ማረፍ አይቀርም። ማንንም አትጎዳም፣ ግን ራስህን ነው የምትጎዳው። እኔም ራሴን ነው የምጎዳው፣ አንተም ራስህን ነው የምትጎዳው። ስለዚህ ለራሳችን ሁላችንም ልናስብ ይገባል ነው። فنكتفي بهذا القدر، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. وإن شاء الله በዚህ እንብቃቃለን ማለት ነው። وآخر دعوانا الحمد لله رب العالمين. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.